እግዚአብሔር ቸግሮት ያበደረው ማን ነው? እግዚአብሔር ታስሮ ያስፈታዋለን? እግዚአብሔርን ርቦት የመገበውስ ማን ነው? እግዚአብሔርን ተራቁቶ ያለበሰው ማን ነው? እግዚአብሔር ሳያውቅ ቀርቶ ያስተማረው ያማከረው ማን ነው? ማንም። እግዚአብሔር ቸግሮት ይመስላችኋልን? እግዚአብሔር የሚሻው እኛነታችን አይደለምን? ልባችን አይደለምን? ሕሊናችንን አይደለንም ወይ? ልብነታችን አተነው የለም እንዴ? ነው እኮ። አንድ መነኩሴ በቅቻለሁ እያለ አስቸገረ። ዝም ብሎ ሄዶ በቅቻለሁ ነው። እሺ ብሎ እስቲ ና በሉት ብሎ አባጋቶ እና በሉት አለና መጣና ሙልጭ አድርጎ ሲሰድቡ ተቆጣ። አባ በቅተዋል? አዎ። ሲሰድቡት ደግሞ መቆጣት። አንተ ምንድን ነው ያሉት? ውስጡን ሌባ ዘርፎት ላዩን ቀለም የተቀባ ቤት ትመስላለህ። ምንም የሌለው ማለት ነው። ሰው ሰውነቱን ካጣ ምንም ነገር ትርፍ አይሆንም። ምንም ነገር። ጌታ ያለው እንዲህ ነው፣ ኩን ጠቢበ ለእዱከ፣ ጠላትህን እወቅበት ነው ያለው ማቴዎስ ወንጌል ምዕራፍ 5 ላይ ጠላትህን እወቅበት፣ በጠላትህ ጠቢብ ሁን ይላል። በጠላትህ ጠቢብ ሁን፣ ከባላንጋራ ጋርም ፈጥነህ ታረቅ ይላል። አንድ የበረሃ አባት ይህን ሲተረጉም፣ ይሄ የበረሃ አባት እኮ ችግር ነው። አንድ የበረሃ አባት፣ የበረሃ አባትን ያልኩኝ እነ እንጦንስን ነው። እሺ። እና ያ ሲተረጉም እንዲህ ይላል፣ ከባልንጀራ ጋር ፈጥነህ ታረቅ። እስኪ በሞት አንድ ይበሉልኝ። ከባልንጀራ ጋር በሉ ፈጥነህ ታረቅ። ምን በል? ጠላትህን እወቅበት። ባላንጋራና ጠላት የተባለ ምንድን ነው ይላል አባቶች። ብዙ ትርጉም ነው ያለው ይሄ አንቀጽ። አበው ብዙ ተርጉመውታል። እኔ ይሄ አባት የተረጎመውን ልዩ ትርጉም ስለሆነ ይህን ብቻ ነው ማካፈል የፈለግኩ ከርዕሴ ጋር የሚገናኘው። ባላጋራ የተባለ ሕሊና ነው ይላል። እንዴ ይገርማል እኮ። ጠላት የተባለ ሕሊና ነው ይላል። ሕሊና ጠላት ነው። ከባላጋራ ጋር ጠላት የሆነው ምን? ሕሊና ለስጋ ጠላቱ ነው። ሕሊና ለስጋ ጠላቱ ነው። ለአንደበት ጠላቱ ነው። ለሰውነት ጠላቱ ነው። አታርግ ይለዋል፣ አትናገር ይለዋል፣ ክፉ አይውጣህ ይለዋል፣ አትዝፈን ይለዋል፣ ነገር አትስራ ይለዋል፣ አትራገም ይለዋል፣ አታንሾካሹክ ይለዋል፣ አድማ አትፍጠር ይለዋል፣ ሐሰት አትናገር ይለዋል። ሕሊና ለአንደበት ጠላቱ ነው። ሕሊና ለስጋ ጠላቱ ነው። ከባላጋራ ጋር ታረቅ፣ ሰው መሆንህን የማውቀው ያን ጊዜ ነው ማለት ሰው ሆይ ሰውነትህ የሚለካው ከሕሊናህ ጋር የታረቅክ ዕለት ነው። ከማን ጋር በሉ እንጂ ንገሩኝ። በቀር ሕሊና መመስወጥ ስጋ።